በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም የእግዚአብሔር ቤተሰቦች በያላችሁበት እንደምን ቆያችሁ እላለሁ። ባለፈው የኤልዛቤል መንፈስ በሚል የመጀመሪያ ክፍል ማቅረቤ ይታወሳል። አሁንም እግዚአብሔር ቢፈቅድና ጸጋውን ቢያበዛልን ሁለተኛውን ክፍል ይዤ እቀርባለሁ። እንደ መነሻ የወሰድኩት የመጽሐፍ ቅዱስ ክፍል የዮሐንስ ራእይ ምዕራፍ 2 ከቁጥር 18 እስከ 24 ነው። ዮሐንስ ራእይ ምዕራፍ 2 ከቁጥር 18 እስከ 24 በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም አነባዋለሁ። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ሥራህና ፍቅርህን እምነትህንም አገልግሎትህንም ትዕግሥትህንም ከፊተኛው ሥራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት ታርደው እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከሥራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የሚመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ ትላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። የእግዚአብሔር የአምላካችን ስም ስለ ቅዱስ ቃሉ የተባረከ ይሁን። እንግዲህ ለዚህ መንፈስ ወይም ለኤልዛቤል መንፈስ መግባት መንደርደሪያ የሚሆነው ወይም ደግሞ መግቢያ በር የሚሆነው የእግዚአብሔርን ቃልና ቤቱን ማቃለል ነው። ቀስ እያለ የሚገባ ከመለኮታዊ ሐሳብ በትንሽ በትንሹ መንሸራተት ለኤልዛቤል መንፈስ መግቢያ በር ይሆናል። ለምሳሌ ወደ ንጉሥ ሰለሞን ታሪክ ብንወስድ ንጉሥ ሰለሞን ከእግዚአብሔር ሐሳብ ሲወጣና ከእንግዳ ሴቶች ፍቅር ሲይዘው እግዚአብሔር በመቆጣት እስራኤልን ወይ ደግሞ አንድ የነበረውን 12 ነገድ እስራኤልና ይሁዳ ተብሎ ሲከፈል እንመለከታለን። በሰማርያ ደግሞ ሌላ ሐሳብ ገባ። በሰማርያ የነገሰው ኢዮርብዓም እሱ ደግሞ ሌላ አምልኮ ጀመረ። ቀስ እያለ እና አክዓብ ዘመን ሲመጣ እንደ አክዓብ ያሉ ሰዎች ደግሞ ተነሱ። ዛሬም በአገልግሎታችን ከመጽሐፍ ቅዱስ ያፈነገጠ ቀለል ቀለል ያለ ትንሽ ትንሽ ሐሳብ፣ ትንሽ ትንሽ ልምምዶች ሲገቡ ለኤልዛቤል መንፈስ መግባት መንገድ ጠራጊ ይሆናሉ። በአንደኛ ነገሥት ምዕራፍ 20 አካባቢ ላይ ነው ናቡቴ እንዲገደል የአክዓብን ድካም ተጠቅማ ኤልዛቤል ስራዋን የሰራችው። እንግዲህ አንደኛ ነገሥት ምዕራፍ 20 ላይ ከቁጥር 8 እስከ 15፣ በአንደኛ ነገሥት ምዕራፍ 20 ከቁጥር 8 እስከ 15 ላይ ናቡቴ እንዲገደል ኤልዛቤል የተጠቀመችው የሐሰት ትንቢት ነው። የትንቢቱ ዓላማ፣ ይሄ የሐሰት ትንቢት የመጣበት ዓላማ አክዓብ የናቡቴን እርሻ ፈልጎት ነበር። የአትክልቱን ስፍራ በቤተ መንግስቱ አጠገብ ያለው የአትክልት ስፍራ ለማስፋፋት ስለፈለገ፣ ስለዚህ ትንቢቱ የመጣው፣ ይሄ የሐሰት ትንቢት የመጣው የናቡቴን ርስት ለማግኘት ነው። ዛሬም የኤልዛቤል መንፈስ የሐሰት ትንቢት እንዴት ነው የሚያስገባው ስንል የሰው ርስት፣ ያልተገባ ገንዘብ፣ ያልተገባ ጥቅምና ክብር ለማግኘት ሲባል የሐሰት ትንቢቶች እንደ ጉድ ይፈለፈላሉ። ለዚህ ብዙ ማስረጃ መጥቀስ አያስፈልገኝም። ዘመናችን የሚያሳየን ነው። ባለፈው እንዳነሳሁት የኤልዛቤል መንፈስ ከዝሙትና ከሴት ጾታ ጋር ብቻ አይገናኝም። ብዙ ጊዜ ኤልዛቤል የሚለውን መንፈስ ስናይ ከሴት ጋር እንደገና ከዝሙት ጋር እናገናኘዋለን፣ ግን አይደለም። ባለፈውም አንስቻለሁ። ኤልዛቤል ራሷ የአክዓብ ሚስት በዝሙት ጠንቅ የወደቀች ሴት አልነበረችም። ከባሏ ከአክዓብ ውጪ በሌላ ወንድ ጉዳይ የተያዘች አይደለችም። ስለዚህ በአሳብ፣ በአሰራሩ፣ በመንፈሱ አሰራር ነው ይህንን የኤልዛቤል መንፈስ ልንለይ የምንችለው። መንፈሱ በቤተሰብ ውስጥ፣ በማህበረሰብ ውስጥ፣ በቤተ ክርስቲያን፣ በመንግስት መዋቅር ውስጥም ይታያል። የኤልዛቤል መንፈስ እንደሆነ ግን የምንለየው በእንቅስቃሴ ወይም በባህሪው ነው፣ በሚገለጥበት ባህሪ ነው። መናፍስት በተለያየ መንገድ ይገለጣሉ። የዝሙት መናፍስት አሉ። የጥንቆላ መናፍስት አሉ። ደግሞም የሰውን አእምሮና ሀሳብ የሚያስቱ በተለያየ መንገድ በንግዱ በሁሉ ነገር የሚንቀሳቀሱ አሉ። ግን ይህን የኤልዛቤል መንፈስ ነው። ይሄኛው የዛር መንፈስ ነው። ይሄ የዝሙት መንፈስ ነው። ይሄ የዘፈን መንፈስ ነው። ወይ ደግሞ እንዲና እንዲያ እያልን የምንለየው ከባህሪው ተነስተን ነው። ስለዚህ የኤልዛቤል መንፈስን የምንለየው ከባህሪው ከእንቅስቃሴው ተነስተን ነው። በዚህ የኤልዛቤል መንፈስ በቀጥታ መንፈሱ የሚያጠቃቸውም ደግሞ የመንፈሱ ተጠቂዎች የሆኑ ሰዎች አሉ። ለምሳሌ በናቡቴ ላይ ትንቢቱ ሲነገር የተቀመጡ ሽማግሌዎችና ከበርቴዎች ይላል፣ ወይ ደግሞ ባለጠጎች ሰዎች ወይ ደግሞ ተሰሚነት ያላቸው ተጽዕኖ ፈጣሪዎች፣ influential የሆኑ ሰዎች ነበሩ። እነኚህ ሰዎች በቀጥታ የኤልዛቤል መንፈስ ተጠቂዎች ናቸው። ስለዚህ የኤልዛቤል መንፈስ ተጠቂዎች የሆኑ ሰዎች አሉ። እንደገና ደግሞ የራሱ የኤልዛቤል መንፈስ ያደረባቸው አሉ። እዚህ ላይ ኤልዛቤልን እንመለከታለን። እነኚህ ከበርቴዎችና ሽማግሌዎች ሐሰት ትንቢት ሲመጣ ለምን እንዴት ሳይሉ በቀጥታ ናቡቴ እንዲገደል፣ ልጆቹ እንዲሞቱና ሀብቱ እንዲወረስ ተባብረዋል። ዛሬም ሽማግሌዎች፣ ዛሬም በቤተክርስቲያን ውስጥ ያሉ ሰዎች ለምን፣ እንዴት፣ ምን አይነት ትንቢት ነው የመጣው ሳይሉ ለኤልዛቤል መንፈስ ተጠቂ ስለሚሆኑ ዝም ብለው ይቀበሉታል። ዛሬ እኮ ልንመረምር ልንፈትሽ ይገባናል። የትንቢት መምጫው የድንቅና የተአምራት እንቅስቃሴዎችን መርምረን እውነተኛ ሽማግሌዎች፣ እውነተኛ የእግዚአብሔር ሐሳብ፣ ሽማግሌ ማለት ከእድሜ ጋር ብቻ አይደለም። ሽማግሌ ማለት የቤተ ክርስቲያን ሹመት ብቻም አይደለም። በእግዚአብሔር ቃል መሸምገል፣ በእግዚአብሔር ቃል ማስተዋል ያለን ሰዎች በመመርመር ይህ የኤልዛቤል መንፈስ ነው ብለን ልንቃወም ይገባል። ነገር ግን በተቃራኒው በቤተ ክርስቲያን ውስጥ ዝም ስላሉ ሽማግሌዎች፣ ዝም ስላሉ የእግዚአብሔርን ቃል የሚያውቁ ሰዎች የኤልዛቤል መንፈስ ቀስ እያለ ወጣ። እነኛ የናቡቴን መገደል የተስማሙ ሽማግሌዎች ዝም ባይሉ ኖሮ ሌሎች ጥፋቶች በእስራኤል ምድር ይቆሙ ነበር። ይሄ ትንቢት የሐሰት ነው። በዚህ ጉዳይ ላይ የእግዚአብሔርን ሐሳብ አንጋፋም ማለት ይገባቸው ነበር። ነገር ግን አስቀድሞ መንፈሱ ተጽዕኖ አሳድሮባቸው ስለነበረ፣ የመንፈሱ ተጠቂዎች ስለነበሩ ያንን የኤልዛቤልን ክፉ ምክር ሲተገብሩ እንመለከታለን። ስለዚህ ተጠቂዎች ናቸው። እሷ ደግሞ በቀጥታ መንፈሱ የነበረባት ሴት ናት። ምክንያቱም አጋንንታዊ አሰራር አለ። ኢዩ ምን አለ? በሁለተኛ ነገሥት ምዕራፍ 9 ቁጥር 22 ላይ፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 22 ላይ ኢዮራምን ልጇን ከገደለ በኋላ ኢዩ ምንድን ነበር ያለው? ኢዮራምን ከመግደሉ በፊት ለኢዮራም ምንድን ያለው? ሰላም ነውን ኢዩ አለው። እሱ ግን ምን አለ? የእናትህ የኤልዛቤል ግልሙትናዋና መተቷ ሲበዛ አለው።
ግልሙትና አለ፣ መተት አለ። ግልሙትና በዝሙት ብቻ አይደለም። ግልሙትና ማለት ጋለሞታ ማለት አመንዝራ ማለት በአንድ ያለ መርጋት ነው፣ በአንድ ያለ ማረፍ ነው። ስለዚህ የእሷ የአምልኮ ግልሙትና ነበር። በዚህ ላይ መተተኛም ነበረች። መተት ማለት በሌላ መንፈስ የሰዎችን ልብና አእምሮ የሚጋርድ ሰይጣናዊ አሰራርን ማስገባት ነበር። ስለዚህ ዝም ብላ አይደለም ኤልዛቤል ትሰራ የነበረችው። ንግስት ስለነበረች፣ የንጉስ ሚስት ስለነበረች ብቻም አልነበረም። የእነኝን የሽማግሌዎቹን የከበርቴዎቹን ልብና አእምሮ የገዛችበት መተት ነበራት። ወገኖቼ፣ በእግዚአብሔር ቤት ስንኖር በኤልዛቤል መንፈስ እንዳንያዝ ልንጠነቀቅ ይገባናል። ይህንን እግዚአብሔር ቢፈቅድና ብንኖር ትክክለኛ በሆነ ገጠመኝ የአንዲት prophetess ወይም ነቢይት የተባለች ሴት ታሪክ በቀጣይ እግዚአብሔር ቢፈቅድ አቀርባለሁ። እንዴት አድርጎ አብያተ ክርስቲያናት፣ ክርስቲያኖች፣ ቅዱሳን እንዴት በዚህ መተት እንደሚያዙ። መድረክ ላይ ኢየሱስ ስለተጠራ ብቻ አይደለም። የኤልዛቤል ማንነት ተመልከቱ። ትንቢቱ እኮ የመጣው የእግዚአብሔርን ስም ሰድቧል ነው። ተመልከቱ፣ ናቡቴን ለማስገደል የተጠቀሙት የእግዚአብሔርን ስም ነው። እና እነኚህ ሰዎች በእግዚአብሔር ስም የመጣ ትንቢት ነው። ሐሰተኛ ትንቢቶች ይመጣሉ። እኔ ከሰይጣን ነኝ፣ እኔ ከሉሲፈር ነኝ አይሉም። ትንቢቶች የሚነገሩት በእግዚአብሔር ስም ነው። ነገር ግን የኤልዛቤል መንፈስ ተጠቂዎች ካልሆንን ለምን፣ እንዴት ብለን እንደ ቃሉ እንመረምራለን። አመክንዮ ህዝባችን ክርስቲያኑም ሆነ በተለያየ መንገድ የምንመለከተው ህዝባችን አመክንዮ በአመክንዮ በምክንያታዊነት ማመን መቀበል አሊያም ደግሞ መተው መልመድ አለመቻሉ ለብዙ ጉዳይ ሲያጋልጠው እንመለከታለን። ወገኖቼ፣ የመጣውን ትንቢትና ተአምራት የሚነገረውን ነገር በመመርመር መቀበል መጽሐፍ ቅዱስ ይደግፈናል። መንፈስን ሁሉ አትመኑ ይላል ዮሐንስ ወንጌል ምዕራፍ 1 በመልእክቱ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ ምን በሉ? አትመኑ፣ ምን በሉ? መርምሩ ይለናል። ግን አዚሙ ሲወድቅብን እየሰማን እንዳልሰማን፣ ብዙ ጊዜ ሰዎች እንዴት ይህን ነገር ይቀበላል ህዝቡ፣ እንዴት እንዲህ አቤት ዝም ብሎ አሌሉያ ይላል፣ እንዴት አሜን ይላል ያሉ፣ መተቱ አደንዝዟቸዋል። አደንዝዟቸው ለምን አይሉም። የሚነገረው ነገር በየቲክቶኩ ላይ ለቀልድና ለፌዝ ሆኖ ሲሳቅበት፣ ህዝቡ ግን እዛ አሜን እያለ ይቀበላል። ሳር ብላ ሲባል ሳር ይበላል። በላይ ላይ ልረማመድብህ ሲሉት ይረማመዳል። እንዴት ይሄን አያውቅም እንላለን። መተቱ የኤልዛቤል መንፈስ መተት ሲያደነዝዝ አታስተውሉም። ስለዚህ በእግዚአብሔር ቃል፣ በጸሎት፣ በቅድስና ልንጠነቀቅ ይገባናል። ካልነቃን በቀር ከዚህ ማምለጥ አይቻልም። ስለዚህ ይህን እንመለከታለን። በሰዎች መንፈሳዊ ድካም፣ በሽማግሌዎቹ ድንዛዜ የኤልዛቤል መንፈስ ሲሰራ እንመለከታለን። ስለዚህ በሰዎች መንፈሳዊ ድካም መግባት፣ በሰዎች ጉድለት መጠቀም፣ በሰዎች አንዳንዶች እኮ የኤልዛቤል መንፈስ ተጠቂዎች የሆኑ ሰዎች economically ወይም financially broke የሆኑ ናቸው። በድካማቸው ስለተያዙ፣ በድካማቸው በችግራቸው ስለተያዙ እነሱ መጠቀሚያ ሆነዋል። አጨብጫቢዎች የሆኑ ሰዎች አሉ። አይደለም እንዴ? በቃ ተንብይ፣ የእግዚአብሔር ሰው ምናምን እያሉ የሚያጋግሉ፣ አዳራሽ ውስጥ እኮ ጥቂት ሰዎች ድምፅ ብቻ የሚሰማበታል። እነኚህ ሰዎች በድካማቸው፣ በኢኮኖሚ ድካማቸው፣ በተለያየ ችግራቸው የተያዙ ናቸው። የኤልዛቤል መንፈስ መኖሩን ከምናይበት አንዱ አንዳንዴም ጸጋ ስጦታው ከእግዚአብሔር እንኳን ቢሆን ነገር ግን ለእግዚአብሔር ክብር ከመስጠት ይልቅ ራስን ከፍ የማድረግ፣ ምክንያቱም እውነተኛ የሆነ የእግዚአብሔር መንፈስ ያለበት ሰው አንዱና ትልቁ መገለጫው ወንጌል የገባው የዳነ ሰው ትሁት ነው። ራስን ዝቅ ማድረግ ነው። እንኳን እኛ ስጋና ደም የሆንን ደካማዎች በኃጢአቱ ከኃጢአታችን በክርስቶስ ጸጋ የወጣ ነው ይቅርና ፍጹም አምላክ ፍጹም ሰው የሆነው ክብር ለክርስቶስ ኢየሱስ ይሁን። እሱ እንኳን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ዝቅ እንዳደረገ እሱን ምሳሌያችን እንድናደርግ በፊልጵስዩስ መልእክት ምዕራፍ 2 ላይ ተገልጾልናል። ስለዚህ ትህትና ከሌለ፣ ራስን ከፍ የማድረግ ነገር ከሌለ፣ የጸጋው ሰጪና ባለቤት በቃ እሱ እንደሆነ እሷ እንደሆነች የሚታይ ከሆነ የኤልዛቤል መንፈስ መሆኑን በዚህ መረዳት እንችላለን። ስለዚህ ዝቅ አለ ማለት የማይነኩ untouchable ይሆናሉ። በቃ የማይነኩ እነሱ አንዳንዴም ስውር ኃይል የመናፍስት አሰራር ድብቅ ክንድም የሚኖራቸው ይሆናል። ሁለተኛ ህዝቡ ስለደነዘዘ የምናየው እኮ ነው። ልክ ያለው ነገር ሲነገር ተቃውሞ ሲነሳ ለምንድን ነው ይሄ ነገር ሆኗል ከማለት ይልቅ ሰዎችን አገልጋዮቻችን ናቸው የሚሉት ሰዎችን መከላከል ይይዛሉ። በቃ ይሄ አግባብ አይደለም። የመንፈሱ ተጠቂነት ስንሆን በዚህ መንገድ እንሄዳለን። አቅም አላቸው። ለምሳሌ ኤልዛቤል አቅም ነበራት። ምን አለችው ኤልያስን ነቢያቶቿን ሲገልባት አጠፋሃለሁ ነው ያለችው። አቅም አላት። Physical የሆነ አቅም አላት። ዛሬም እኮ የኤልዛቤል መንፈስ ያደረባቸው ሰዎች የራሳቸው ስውር ኃይል አላቸው የሚንቀሳቀሱበት፣ ከመናፍስቱ ኃይል ባሻገር የፈለጉትን የሚያስሩበት፣ የፈለጉትን የሚቀጡበት፣ የፈለጉትን የሚቀጠቅጡበት አቅም አላቸው። የኤልዛቤል መንፈስ አንዱ መለያው ይሄ ነው። እነሱ ከነሱ ሐሳብ ጋር ላፈነገጠ፣ ከነሱ ሐሳብ ጋር ላልሄደ ሰው በሁሉ አቅጣጫ ይጓዛሉ። ኤልያስን አሳዳዋለች። ሸሽቶ ሞቱን እስኪመኝ ድረስ የማድረግ አቅም ነበራት። ነገር ግን የሚገርመውና የሚያሳዝነው ግን የኤልዛቤል መንፈስ ብቻውን አይጠፋም። እዚህ ጌታ ኢየሱስ በእቶን የነጠረ የጋለ ናስ የመሰለ፣ አዎ፣ በእቶን የነጠረ ዓይኖች ያሉት ብሎ የተናገረው ሁሉን የሚመረምር የሚያይ ዓይን እንዳለው ለመግለጽ ነው። ከሱ የሚያመልጥ እንደሌለ ለመናገር ነው። ስለዚህ ምን አለ እሱ? ልጆቿን እገድላለሁ፣ ከእርሷ ጋር የሚያመነዝሩትንም እገድላለሁ ነው ያለው። እንደዚህ እኮ ነው ነቢይ ነኝ የምትለውን ባሪያዎቼን ይላል። አያችሁ፣ የእግዚአብሔር ሰዎችም ይያዛሉ ካልተጠነቀቅን፣ ለእግዚአብሔር ቃል ለመንፈሱ ክብር ከሌለን፣ ጥንቃቄ ከሌለን። ባሪያዎቼን ያለው ምን አድርጋለች? እንዲሴስኑ፣ ምን ማለት ነው? በእኔ ላይ ሌላ ነገር እንዲደርቡ። መሴሰን ማለት ከዋናው ሕጋዊ ከሆነው ባል ወይም ደግሞ ሚስት ላይ ሌላ ነገር መደረብ ነው። ስለዚህ ለቤተ ክርስቲያን ሕጋዊ እውነተኛ ብቸኛ መሪዋ መጽሐፍ ቅዱስ ባልም ይለዋል፣ አስተዳዳሪ ራስ ስለሆነ ክርስቶስ ነው። ክርስቶስ ላይ ሌላ ነገር ስንደርብ፣ ሰዎችን ከእግዚአብሔር እኩል መፍራት ስንጀምር፣ ሌላ አምልኮ ስንቀላቅል መሴሰን ነው። ስለዚህ ባሪያዎችን የእግዚአብሔር ሰዎችም ይገባሉ። እንጠንቀቅ ወገኖች። ለጣዖት የታረደውን እንዲበሉ፣ ከእግዚአብሔር ውጭ የሆነ ነገር እንዲጨምሩ፣ በቃሉ ላይ ሌላ ነገር እንዲደርቡ የምታስተምረው የምታስተው ይላል። ስለዚህ ኤልዛቤል የእግዚአብሔርን ባሪያዎች መጨመር መቀላቀል ነው። ብዙ የእግዚአብሔር ሰዎች እዚህ መናገር አስፈላጊ ያለ እንጂ በተለያየ መንገድ በኤልዛቤል ነገር ይያዛሉ። ገንዘብ ይሰጣቸዋል፣ ስጦታ ይሰጣቸዋል። ገንዘብም ስጦታም ሲመጣ፣ ክብርም አክብሮትም ሲመጣ ወገኖች እንጠንቀቅ። ዝም ብለን ከመቀበል ይልቅ ከማን መጣ፣ ለምን መጣ፣ እንዴት መጣ ነው የምንለው እንጂ ዝም ብሎ በሐሰት የተሰበሰበ የአመፅ ገንዘብ ስትበላ ወገኔ የኤልዛቤልን ማዕድ በልተሃል። ከዚያ በኋላ አቅም አይኖርህም። ከዚያ በኋላ የአመፅ ተባባሪ ትሆናለህ። ይሄ እንመለከት። ስለዚህ ባሪያው አብሬ እገላለሁ ልጆቿንም እገድላለሁ ስለሚል አብራ ብቻዋን አጠፋም። አብራን ይዛቸው የምጠፋ ሰዎች ብዙ እንዳሉ እንመለከታለን። ሲናገር ምን አለ? ነቢይ ነኝ የምትለው አለ። አያችሁ፣ ነቢይ ናት አልተባለም። ነቢይ ነኝ የምትለው ነው። ዛሬ ነቢይ ነኝ ነቢይት ነኝ የሚለው በዝቷል። እግዚአብሔር መንፈስ በዝቶ ጸጋው በዝቶ ቢለቀቅ የነቢይነትን መንፈስ የሚቃወም፣ እውነተኛ የሆነ እግዚአብሔር መንፈስ አሰራር የሚቃወም ማንም የለም። ግን ነቢይ ባንባልስ፣ ቅጽል ስሙ ካልጠራ ነቢይ ነኝ እንደዚህ ነኝ እንደ ዓለማዊ እንደዚህ ዓለም ዝናና ክብር ወታደሮች በወታደር ቤት ያለ ኮሎኔል ከሆነ ኮሎኔል ካልተባለ ወንጀልም ነው፣ ይቃወማል። ተዋክቶ ለፍቶ ያገኘበት ክብሩ ስለሆነ ዋጋ የከፈለበት ስለሆነ ይነገር ይገባል። በዚህ ዓለም ግን የምንመለከተው የኤልዛቤል መንፈስ ያደረባቸው አብሮ ስምና ዝናው ካልተነገረ ያኮርፋሉ። ስለዚህ ነቢይ ነኝ ነው የሚሉት፣ ግን ነቢይ ናቸው ወይ? ጌታ ከሆነ ነቢይ ነኝ የምትለው ነቢይነትን ለራሷ የሰጠች ናት። ስለዚህ የነቢይ መገለጫው ስራው፣ ህይወቱ እንጂ ስሙ አይደለም።
እንደዚህ ዓለም ቅጽል አብሮ መጠራት አያስፈልገውም። ምክንያቱም ዝቅ ነው የምለው። እኔ ነብይ አይደለሁም አለ እኮ። አንድ ተራ ዋርካ ለቃሚ ነኝ እኮ ያለ የእግዚአብሔር ነብይ አለ መጽሐፍ ቅዱስ ላይ። እኔ ነብይ አይደለሁም ዝቅ ነው የሚለው። ግን ነብይ ለመሆናቸው የእግዚአብሔር ስራ በእነሱ ሲገለጽ፣ ለምሳሌ ኤልሳ ተአምር ሲያደርግ ምን አሉ የነቢያት ልጆች? የኤልያስ መንፈስ በሱ ላይ አርፏል አሉ እንጂ እኔ እኮ ነቢይ ነኝ አላለም። ስራው የእግዚአብሔር ክብር መገለጽ አብሮ መታየት አለበት። ስለዚህ ወገኖቼ አንዳንድ ሰዎች ለዚህ ለኤልዛቤል መንፈስ የሚጠቀሙት ሳያውቁት ነው። ክብር፣ ዝና፣ መደነቅ ሲፈልጉ በተለይ በተለይ በዚህ ዘመን አገልግሎትን የምንፈልግ ሰዎች ለምንድነው አገልጋይ ምን መሆን የምንፈልገው? ለምንድን ወጥተን የምንመሰክረው? ለምንድነው ለእግዚአብሔር ክብር ቀንተናል የምንለው? ዝና ፈልገን ነው? ተጽዕኖ መፍጠር ፈልገን ነው? ታዋቂ መሆን ፈልገን ነው? ይሄ በቀጣይም በምናቀርበው እውነተኛ ታሪክ ህይወት ላይ የሚነሳ ይሆናል። የእግዚአብሔር አገልግሎት የምንፈልገው የሆነኛ ለማሳየት ነው ወይ? ብዙ አገልጋዮች ቅንን ሆነው ጀምረው ግን መታየት ስለሚፈልጉ በአገልግሎታችን ክርስቶስ እንዲታይ ካልፈልግን የኤልዛቤል መንፈስ ነው። ስለዚህ አንዳንዶች ሳያውቁት ክብር፣ ዝና፣ መደነቅ፣ የስጋ ክብር ሲፈልጉ ይያዛሉ። አንዳንዶች ግን ሆን ብለው ፈልገው የሚገቡ ሰዎች አሉ። በቀጣይ የምናቀርብ ሆን ብለው ፈልገው የሚቀርቡ ሰዎች አሉ። ከአጋንንት ጋር ተደራድረው ኪዳን ገብተው ነፍሳቸውን ሰጥተው የሚገቡ ሰዎች አሉ። ከዛ በኋላ ግን የእግዚአብሔር መንፈስ ይባላል። መርምሩ። በእግዚአብሔር ስም ስለቀረበ አይደለም፣ መመርመር ያስፈልግናል። ለምሳሌ ንጉሥ ሳኦል እግዚአብሔር ከሱ ሲርቀው በአይንዶር ወዳለች ሟርተኛ መናፍስት ጠሪ ጋር ሄደ። ማን ድምፅ ሊሰማ? እግዚአብሔርን ድምፅ ሊሰማ። በእውነት እግዚአብሔር መጥቶ ነግሮት ደስ የሚለው ግን እግዚአብሔር በሁሉ ላይ ጣልቃ መግባት ስለሚፈልግ እግዚአብሔር ራሱ ነቢዩ ሳሙኤልን ከሙታን አስነሳና ላከው። እሷም ደንግጣ እንደተርበተበተች አይተናል። ምክንያቱም የመጣው ሌላ መንፈስ ስለነበረ፣ ያለመደችው ኃይለኛ መንፈስ ስለነበር ተንቀጠቀጠች እንጂ ለነገሩ መልእክት ይመጣ ኖሮ ከመናፍስቱ ዓለም ሳኦል ምንድን ነበር የሚለው? እግዚአብሔር እንዲህ ብሎኛል ሊል እኮ ነው። የሄደው መናፍስት ጠሪ ቤት የሄደው ሟርተኛ ጋር ነው። ግን ማን ሊባል እግዚአብሔር እንዲህ አለኝ። ዛሬም ይሄው ነው የሆነው። የኤልዛቤል መንፈስ አንዱ ነገር ድርጊቱ ነገሩ ንጹህ እንዳልሆነ ይታወቅና ግን እግዚአብሔር እንዲህ ብሏል፣ እግዚአብሔር እንዲህ ነግሮኛል፣ ጌታ ምስክሬ ነው ተብሎ በድፍረት የሚነገርበት ነገር ይመጣል። በእግዚአብሔር ቤት ውስጥ መንፈስ ቅዱስ ምን ስፍራ ሲያጣ፣ ሲገፋ፣ ጽድቅ ቅድስና ሲርቅ፣ ትዕቢት፣ አመፅ ሲበዛ ያኔ የኤልዛቤል መንፈስ ቦታ ያገኛል። ራስን ማዕከል ያደረገ እንቅስቃሴ፣ በሰዎች ደካማ ጎን መቆም፣ ለንስሐ እልህኛ መሆን። እዚህ እኮ ሲናገር ጌታ ምን አለ? ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። ግን ዝም ያለን እግዚአብሔር አመፅ በዝቶ በሰው ዓይን እንኳን ሲመዘን ልክ ያልሆነ የረከሰ ነገር እያየን እግዚአብሔር ዝም ያለበት ምክንያት ንስሐ እንድትገባ እንዲገቡ ነው። ግን አልወደዱም። ኤልዛቤል እንደዚህ ነው። አመፅና ርኩሰታቸው ላይ በድፍረት የሚቆሙ ሰዎች አሉ። ያሳዝናል። አደጋ ነው። አይታችኋታል። መጨረሻ ላይ ኤልዛቤል ኢዩን ምን አለችው? ተኳኩላ ቀረበች ይላል። እስከ መጨረሻው ልቧ ንጉስ እኮ ነው፣ ነግሷል። ንጉሱን ልጇን ገሎ ነው የመጣው። ወታደር አስከትሏል። የፈለገው ሊያረግባት እንደሚችል እያወቀች ምን አለች? ተኳኩላ ወጣች እና ጌታውን የገደለ ዘምሪ ሆይ አለችው። ድፍረት ያዘች። እሱም ያው ተልኮ ስለነበር የእግዚአብሔር ቃል ይፈጸም ዘንድ ከኔ ጋር ማን ያለው አለ፣ አዘዘ። ከነበረችበት ደርብ ላይ ወረወሯት ይላል። ወደቀች። እንደ ትንቢቱ ኤልያስ እንደተናገረው ከተወሰነ የሰውነቷ ክፍል በቀር ውሾች በሏት፣ ደሟን ውሾች ላሷት። ዛሬም ወገኖቼ የእግዚአብሔር ቃል ሰምተን የኤልዛቤልን መንፈስ ልንወረውረው ከደርቡ ላይ፣ ከእግዚአብሔር ክብር ላይ፣ ከመድረኩ ላይ ልንወረውረው ይገባል። በእግዚአብሔር ቃል እንደ እዩ ዘመን በጉልበት ሳይሆን ዛሬ ብዙዎች በጉልበት የኤልዛቤል መንፈስ ይዋጋሉ። በጉልበት በተለያየ መንገድ በሚዲያ በመውጣት ያ አይደለም የሚያስፈልገው፣ በጽድቅ ነው። ክብር ለእግዚአብሔር ለአምላካችን ይሁን።
ምክንያቱም ዝም ብላ አልገባችም። ኤልዛቤል መንፈስ ነው። ስትገባ እኮ ኤልዛቤል የሲዶናውያን ንጉሥ የኤትበዓል ልጅ ናት ይላል። ኤትበዓል ንጉስም ነው ካህንም ነበር፣ የጣዖት ካህን ነበር። ስትገባ 850 ካህናት ነው ይዛ የገባችው። ስለዚህ ዝም ብላ አልገባችም። እና ዛሬም ቢሆን ያልዳኑ የሌላ ዘር የሆኑ እንግዳ የሆኑ አገልጋይ ነን ብለው የገቡ አሉ። ያልተለወጡ ሰዎች አሉ። ይሄ ቦታ ካገኘ በኋላ ግን ልክ እንደ ኤልዛቤል ዘመን የእግዚአብሔርን ሕዝብ አምልኮትና ስርዓት ለማጥፋት ይሮጣል። ወገኖቼ ዛሬ የምናየው የኤልዛቤል መንፈስ አሰራር አለ። መድረኩ እንግዳ በሆነ ነገር ተይዟል። ቅዱስ ጳውሎስ ሴት አታገልግል ብሎ ሲናገር ዛሬ የምናየውን ተጽዕኖ ነው። የተገለጠ ሰውነት የእግዚአብሔር ቃል ሳይሆን መዝሙሩ ሳይሆን የዛችን ሴት የሰውነት እንቅስቃሴን የሰውነት አካል የሚታይበት አንገት የሚያስደፋ ነገር መጥቷል። ይሄ የኤልዛቤል መንፈስ ነው። ለምን hypnotize ያደርጋል ወይ ደግሞ ሰውን የሴትዮዋን ሁኔታና አካል በማየት እግዚአብሔርን ቃልና ዝማሬውን ከመከታተል ይልቅ በረከሰ ሐሳብ ውስጥ ይከተዋል። አክዓብ በኤልዛቤል ውበት ተስቦ ነው ያንን እርግማን በቤቱና በትውልድ ላይ ያመጣው። ወገኖቼ ልናስተውል ይገባናል። የኤልዛቤል መንፈስ ዛሬም ሊፈጠፈጥ ይገባዋል። በጽድቅ በቅድስና በትጋት እግዚአብሔርን በመፈለግ ልናደርገው ይገባናል። እግዚአብሔር በነገር ሁሉ ማስተዋልን ይስጠን፣ ጸጋውን በነገር ሁሉ ያብዛልን። እኛም ተጠብቀን መንፈሱን ለመፈጥፈጥ የተጋ እንድንሆን ጸጋውን ያብዛልን። እግዚአብሔር ቢረዳን፣ እግዚአብሔር ቢፈቅድ ደግሞ በቀጣይ ሌላ ተከታዩን ክፍል ይዘን እንቀርባለን። እስከዚያው ቸር ይግጠመን። ክብር ሁሉ በሰማይና በምድር ለእግዚአብሔር ለአምላካችን ብቻ ይሁን። አሜን።